ሩታ አረገዘች። ጉድ! አብርሽ ልጁ የኔ አይደለም አለ። ከማን እንዴት አላለም እንዴ? ሜሪ ደግሞ አንቺ ነሽ እንዴ ያስረገዝሻት? ምን ነው አንቺ እርጉዝ ናት እሷ አታቅም፣ አብርሽም ምን ያላቅም አለ፣ ሩታም አታቅም። አንቺ ታዲያ የምታቂው እንዴት ነው አንቺ ያወቅሽው? ምን አንቺ ነሽ እንዴ አንሶ ላይ ያጋፈፍሻቸው ነው? በእንቅልፍ ልባቸው ነው ያረገዘችው። ያኔ እሷ ካናዳ ልሄድ ነው ትኬት ቆርጫለሁ ትላለች። እቺ ደግሞ በዚህ መታ ደግሞ እረ ውሸት ስታሹ ራሱ በቅጡ ዋሹ ነው። ለማስታረቅ ፈልገሽ ነው እንደዚህ የምታሽቃብጭው? ልጁ እኮ ተጨናነቀ፣ depression ውስጥ ገባ። ለማንኛውም ዳኒ እንኳን ደስ አለህ፣ ሩታ አርግዛልሃለች። ኦ ወንድ ይሁን ሴት ከሆነም የዳኒ ነው የሚሆነው። አብርሽ የማያውቀው ልጅ መቼም የዳኒ እንጂ የአብርሽ ሊሆን አይችልም። እንግዲህ ዲኤንኤ ምናምን እያሉ ሊሄዱብን ነው ወይ ጉዳችን። ለማንኛውም ዳኒሻ እንኳን ደስ አለ፣ congra ብያለሁ። በእውነት ሩታ ማርገዟን ዛሬ ከሜሪ ከራሷ ሰምቻለሁ። ሜሪ ደግሞ ምን ሆነሽ ነው ልጁ ጋር ወስደሽ ለጠፍሽበት እኮ? አብርሽና ሩታ ከተለያዩ እኮ ከ2 ወር ምናምን ሊሆናቸው ነው፣ 2 ወር። ስለዚህ ያው የዳኒ ነው ማለት ነው ልጁ። በጣም ያሳዝናል በእውነቱ። እና ግን እውነት አይመስለኝም። እቺ ሜሪ ተብዬዋ በውቅጡ ዋሽ። እስኪ አንቺ ሴትዮ ትልቅ ሰው አይደለሽ እንዴ? ኧረ በስመ አብ ወልድ። ትንሾቹ እኮ ሲዋሹ እኮ ይሻላል። ትልቅ ሰው ደግሞ እንደዚህ ይቀድዳል እንዴ? አንቺ የታየሽ? ቆይ ሩታ አታውቅም። ካላወቀሽ ትኬት ቆርጫለሁ እያለች ነው። Medical ምናምን ሳይደረግ መቼም ወደ ውጭ አይከድም። Medical እኮ ሲደረግ እኮ የእርግዝና ይመረመራሉ። ልጅቷ እንኳን እርጉዝ ምንም አትመስልም። አመድ ደፍቶባታል። ሰው ሲያረግዝ እኮ ፊቱ ወዝ ያመጣል፣ ቅባት ያመጣል። እንደው እች እኮ ውሬ መስላለች። ለማንኛውም እሷ ካናዳ ልትሄድ ነው፣ አንቺ ደግሞ አርግዛለች ምናምን እያልሽ ተቀደጅ። ያው ብታረግዝም ልትሄድ ትችላለች። ያው ከዳኒ ጋር አብረው ይሄዳሉ። ለማንኛውም congra ዳኒሻ፣ ሩታ አርግዛለች። ልጅህን በል በስነ ስርዓት እንድታሳድግ። አሁን ዳኒና አብርሽ እንግዲህ ደግሞ ሰጣ ገባ ውስጥ ሊገቡ ነው። የኔ ነው የኔ ነው፣ እንመርመር እንመርመር። እንግዲህ ሩታ በሁለት ወንድ መሀል ምርመራ ሊካሄድ ነው። አባትየው ደግሞ በዛ እያዘነ ነው። የአብርሽ አባት አዋረዳችሁኝ እያለ ነው። አዎ በጣም ነው ያዋረዱት፣ በጣም ነው የተጫወቱበት። በቃ ተጫወቱብኝ። በጣም ተናዷል። ዛሬ እሳት ጎርሶ እሳት ለብሶ። ማርክ ደግሞ እያሽቃበጥክ ነው፣ ዝም ብለህ እያሽቃበጥክ ሁሌ አብርሽን ጥፋተኛ የምታደርጉት ነገር በጣም ነው ግራ የሚገባኝ። ሁሉም ጥፋተኛ ነው፣ እሷም እሱም፣ ሁሉም ሰው እዛ ድራማ ላይ ያሉ ሰዎች በሙሉ ጥፋተኛ ናቸውና ጋሽዬ እንግዲህ ተጫወቱብኝ ብሏል። በጣም ነው የተጫወቱበት፣ በጣም ማለት ነው። ሰው በትዳሩ ላይ እንዴት ድራማ ይሰራል? እንዴት ይሸቅላል? እንዴት ያዋርዳል? አባት ደፋ ቀና ብሎ ሽማግሌ ሰብስቦ ሄዶ አባቷ ፊት ተደፍቶ ምን ብሎ ምን ብሎ እንደገና ቃቃ ጨዋታ አድርገው እነሱ ሰርግ እየተዘጋጁ ሽማግሌ ተልኮ እነሱ ተለያየን ብለው እዛ አምባጓሮን ያቶ በሬውን ያቶ በሬው ሊጋደሉ ሊደባደቡ ሰጣ ገባ ውስጥ ሲገቡ ይሄ መጫወቻን በላይ መጫወቻ በጣም ነው የተጫወቱብህ። እነሱ ግን ድራማ እየሰሩ ነው። ሰው እንዴት በትዳሩ ዶላር እናንተን ይለቃቅማል? ለማንኛውም ይመቻችሁ። ድራማውን አጣጡፋችሁ ቀጥላችሁታል። ግን ሜሪ ግዞ ተቀደድሽብን ዛሬማ። አንቺ ምን አይነቷ ቀዳዳ ነሽ? በፈጣሪ ስም በቀደም ከፍቅር ጋር እኔ እኮ ያኔ ከሜዲካሉ በኋላ እንደዛ ስትለካ ይችን ነገር አስባ ነው፣ ይሄን ነገር አስበሻል። በቃ ሁሉም ተመካክረዋል። ድራማዋን እችን ነገር ለመናገር ምን አለች? ዳኒ አያውቅም። ኧረ እባክሽ ዳኒ አያውቅም አላለችም እንዴ? ሁሉም አያውቅም። ዳኒ ይሄን ነገር ሲሰማ ይናደድ ይሆናል። እውነትሽን ነው። እና ያን የሕክምና ቦታ ማን ነው አብሮ ነበር? ዳኒ አይደል እንዲ አብሮ ነበር? አንቺ እስከዛሬ ደብቀሽው። ጽጌስ ባለፈው ለምን ሰፊ ልብስ ለበስሽ እያለች ስትላት አልነበር እንዴ? እችን ነገር ያሰባችኋት ያኔ ሕክምና ስትወስዷት ነው። አሁን ታመመች ብላ ሄዳ አይደል ምክንያት አገኘች እንደዚህ ብላ ለመናገር። ቀድሞ ድራማውን አዘጋጅተውታል። አረገዘች ብላ እንደምትመጣ ቀድሞ አውርተውበታል ማለት ነው። ስለዚህ ይሄ ድራማ እየተሰራ ነው ማለት ነው። አሁንም ቢሆን ድራማው ቀጥሏል ማለት ነው። ከዛ እንደዚህ ብዬ መጣና የሆነ ቪዲዮ እንሰራለን። ከዚህ በኋላ ደግሞ ቀጥሎ ዲኤንኤ ምናምን ሊሄዱ ነው። አብርሽ የኔ አይደለም ብሎ ሊገግም ነው። ዳኒም የኔ አይደለም ሊል ነው። የኔ አይደለም ሳይሆን ዳኒ ነህ ተብሎ ሊጠረጠር ነው። እና አብርሽ እኮ አለ እኮ ከማን እንዴት አለ አዎ ገና 2 ወር ቢሆነው አንድ ወር ቢሆነው ልጁ። ስለዚህ ይሄ ልጅ የተረገዘው ከዳኒ ነው። በቃ ከዳኒ ጋር አብረው መሆን ከጀመሩ ቆዩ፣ በጣም በጣም ቆዩ። የገና ራሱ ከገና በፊት ነው አብረው የሆኑት። ገናን አብረው ነው ያከበሩት። ስለዚህ የዳኒ ነው እንጂ አብርሽ ሊሆን አይችልም። የ2 የ3 ወር ልጅ ከሆነ ከተረገዘም ማለት ነው። አብርሽ አላመንኩበትም አለ እኮ፣ የኔ አይደለም አለ። የእሱ አይደለም። ስለዚህ ሩታ ከሌላ አረገዘች ማለት አብርሽና ሩታ በቃላቸው። አትቀባጥሪ ምናምን የሚል ሰው አይጠፋም። ለምን እቀባጥራለሁ? እኔ ያየሁትን ነው እንግዲህ፣ እኔ ያየሁትን ነው እንግዲህ ብዙ ጊዜያቸው ነው ከተለያዩ ብዬ ነው። ሆዷ ደግሞ ገና አልገፋም፣ ገና ነው ማለት ነው ልጁ ካለም።
ድራማም ከሆነ እንግዲህ ያው ድራማውን አስበውበት ነው ማለት ነው የሚሰሩት። በእርግጥ ሁሉም ነገር ድራማ ነው። አንድ ቤት እየኖሩ ተጣልተናል፣ ተለያይተናል። እኔ እኮ ግራ ነው የሚገባኝ። ወይ ጉድ! ደግሞ ይሄን አምነው የሚያለቃቀሱት ነገር ነው። ይህ ድራማ ነው እንዳለ ደግሞ ምን መሰላችሁ፣ ቤተሰብ እየገባ ነው አሁን አባቱ ተናዶ ምናምን መቼም ይህን ያክል ይተውናል ብዬ አላስብም። ትልቅ ሰው ነገሩ ቤተሰቡ በሙሉ በትወና የተካነ ነው። ግን በጣም ተናዶ ምናምን አባቱን እያያችሁት ነበር፣ የአብርሽን አባት ማለት ነው። ስለዚህ እነዚህ ልጆች ምን እያደረጉ እንደሆነ በጣም ነው ግራ እየገባኝ ያለው አሁን። እጅ ሜሪ ደግሞ ዛሬ ተቀደደችብን እኮ እናንተ፣ ተምታታብን እኮ። የቱን ነው የምናምነው? እሺ እዛ ሩታ ሊሄድ ነው፣ ትኬት ቆርጫለሁ፣ አልፈልግም፣ መታረቅ እፈልጋለሁ፣ ግን ደርሼ መመለስ እፈልጋለሁ እያለች ነው። ድራማው ሊያበቃ ይመስላል። እዚህ ጋር ደግሞ ስናየው ማለት ነው እህት ምናምን ተቀላቅሎበታል። እዚህ ጋር ደግሞ ሜሪ እርጉዝ ናት፣ ታረቁ፣ መታረቅ አለባችሁ እያለች ነው። አብሮሽ ደግሞ ከማን እንዴት እያለ ነው። በዛ ደግሞ ሩታ አታውቅም እኔ ነኝ የማውቀው አለች። እኔ እኮ ግራ ገባኝ። እንዴት ነው አንቺ የምታውቂው? እሷ በሆዷ ሴት ልጅ እኮ ናት። Menstruation እኮ በየወሩ ታያለች። ምን ነው ይህን አታስታውስም እንዴ? Check አታረግም እንዴ? ምን ነው የእሷን period እኔ የምቆጣጠርላታልሽ? በየወሩ እኮ እንትን አለ የሴት ልጆች። ስለዚህ እሱን ታያለች እኮ፣ ምን አታውቅም እንዴ? ህፃን ልጅ ናት እንዴ? አንድ ወር ሲያልፋት መቼም መጠርጠሩ አይቀርም። ይሄ ነገር ቢኖር ካናዳ ሄዳለሁ ብላ ይሄ ሁሉ ትኬት ተቆረጠ ምናምን እያለች ቪዲዮ ባልመጣች ነበር። ቢያንስ እንደው ድራማ እንኳን ስትሰሩ ምን አለ እንደው እኛን የሚያሳምን ትንሽ የሚያሳምን ነገር ብትሰሩ፣ እንደው ቅድድ ያለ ውሸት። ኧረ ሜሪ፣ ኧረ ሜሪ በቅጡ ምን አለ ብትዋሽበት። ልጇ ሆዷ እንደተሰለመ ነው ልጅቷ፣ ምንም ነገር የለም ውስጧ እና ዝም ብለሽ አትቀደጅ ሜሪ ተብዬዋ ማለት ነው። ዩቲዩብ ለማሳደግ ወይም ለማስታረቅ ፈልጋ ነው እንግዲህ ማለት ነው። ሩታ እርጉዝ አይደለሁም ልትል ነው እንግዲህ። ማርገዟን ወስዶ አብርሽ ሆስፒታል ሊያስመረምር ነው አይደል? ቀጣይ ድራማ ጠብቆ ሜሪ ምን ብላ እንደምትመጣ። አብርሽና ሩታ ለማስታረቅ ብዬ ነው የዋሸሁት። ሰው እኮ ዋሽቶ ያስታርቃል ልትል ነው አሁን። ለማስታረቅ ብዬ እሱ እሺ እንዲለኝ ብዬ ነው እርጉዝ ናት ያልኩት እንጂ እርጉዝ አይደለችም ብላ ነው የምትመጣ። ታያላችሁ ቀጣይ ማለት ነው። ቀጣይ ሜሪ እንደዚህ ብላ ካልመጣች ምን አለች በሉኝ። ምክንያቱም እርጉዝ ብትሆን ኖሮ እንደዚህ አይደለም አትገግምም። ልጅቷ የምታረቃለሁ ብላ ለምና ነው የምትገባው ቤቱ የምትታረቀው እንጂ እንደዚህ ብላ ድርቅ አትልም። ስለዚህ እርጉዝ አይደለችም ሜሪ፣ ዝም ብላ እየተቀደደች ነው። አንደኛ ማስታረቅ ፈልጋለች፣ ምክንያቱም እየተወቀሰች ነው። እናንተ ናችሁ ያለያያችኋት፣ እናንተ ገብታችሁ እንዳፈራረሳችሁ ራሳችሁ አስታርቁ ምናምን። የቤተሰብ ጣልቃ ገብነት ሲመጣ ነው ሜሪ ራሱ ወደ ራሷ ተመልሳ ሩታን አብርሽ ጋር ሆኝ እያለች እንትን ስትላት የነበረ። ስለዚህ ሜሪ ስለተወቀሰች ነው፣ በቤተሰብም በተመልካችም በሁሉም ሰው እየተወቀሰች ነው። ምክንያቱም መጀመሪያ ያደረገችው ነገር ጸጽቷታል፣ አሳፍሯታል ማለት ነው። አሁን ማያዛልቃት ሲሆን እንደገና ደግሞ አረገዘች ብላለች። እንዴ አስደነገጥሽው እኮ ልጁን አንቺ የዋ። አብረው ካደሩ ስንት ዘመናቸው ነው። ልጁን አርግዘሻል ብላ ተቆልልበታለች እንዴ። ለማንኛውም ፍቅርዬ ከዚህ ድራማ ብትወጣ እኔ በጣም ነው ደስ የሚለኝ። በቃ ትውጣ። ጭምልቅልቅ እያሉ ነው፣ እየተጨመላለቁ ነው። ጭራሽ አሁን አረገዘች ብለው መጡ። ደግሞ አሁን ደግሞ ዲኤንኤ ምናምን እያሉ ሊሄዱ ነው። ፍቅር ውሃ በላት የምትሉ ትኖራላችሁ። አሁን ፍቅር ሲጀመር ለስራ ነው የቀረበችው፣ ለሌላ ለምንም አይደለም። የኔ አንበሳ፣ የኔ ኩሩ። እስኪ እንግዲህ ፍቅርዬን ልጅ ሳትወልድ ልጅ ወለደች እያላችሁ ስታማርቱ የነበራችሁ ሰዎች ደህና ናችሁ? እንዴት ናችሁ? ያለ ትዳር በአደባባይ አረገዘችላችሁ። እንደውም ከባሏ ውጭ ዳኒ congra ብያለሁ። ይኸው ፍቅርን ስትሳደቡ የነበራችሁ፣ ለማሸማቀቅ ስትሞክሩ የነበራችሁ ይኸው የእናንተ በአደባባይ መጣ። ፍቅርስ ያልተወለደ ያልተረገዘ ልጅ ተረገዘ፣ ያልተወለደ ልጅ ተወለደ እያላችሁ ስለ ፍቅር ስታወሩ ነበር። አሁን ሩታ እንግዲህ በአደባባይ አረገዘች ተብሎ መጣላችሁ። Congra ብያችኋለሁ። እንግዲህ ማን ነው ተሰዳቢ? ማን ነው ሰዳቢ? ማን ነው ተሰዳቢ? እሺ ፍቅር እንግዲህ አሁንም ደግሞ ልትሰድቡ ነው። ይሄው በቃ ውርደታችሁን በአደባባይ ተከናነባችሁ እያንዳንዳችሁ። ካረገዘች ገና ብዙ ጣጣ አለ። አብርሽ የኔ አይደለም ይላል። ዲኤንኤ ይመረመራሉ፣ ይሄዳሉ ሆስፒታል ሲሯሯጡ ምናምን ምናምን እናያለን። ለማንኛውም እስከዛ subscribe አድርጉ። Bye bye። ወዳችኋለሁ።